ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናላችን ቤተሰቦች፣ እንደምን ሰነበታችሁ? በአዲሱ የኢሚግሬሽን website አስቸኳይ ፓስፖርትና መደበኛ ፓስፖርት እንዴት ማውጣት እንደምንችል ማለት ነው ዛሬ በዋናነት አስቸኳይ ፓስፖርት ላይ አሳያችኋለሁ ማለት ነው። ከዚህ በፊት በነባሩ website መደበኛ ፓስፖርት እንዴት እንደምናወጣ አሳይቻችኋለሁ። ዛሬ ግን አስቸኳይ ፓስፖርት በአዲሱ website ወይም ደግሞ በአዲሱ ድረገጽ እንዴት እንደምናወጣ አሳያችኋለሁ። ወደ ዋናው ርዕሰ ጉዳያችን ከመሄዳችን በፊት ፓስፖርት ለማውጣት ምን ምን ነገሮች ያስፈልጉናል የሚለውን አንድ ባንድ አሳያችኋለሁ ማለት ነው። እንደምትመለከቱት አምስት ዋና ዋና ነጥቦች ተቀምጠዋል። እነዚህ ነጥቦች በመጀመሪያ ማሟላት ይጠበቅብናል ማለት ነው። በመጀመሪያ ከ40 ዓመት በታች የሆነ የልደት ካርድ ያላችሁ መሆኑን ማረጋገጥ ይኖርባችኋል። ሁለተኛ የቀበሌ መታወቂያ ያስፈልጋል ማለት ነው። የቀበሌ መታወቂያ ጊዜያዊ ከሆነ የቀበሌ ድጋፍ ማስረጃም ያስፈልጋል። በሶስተኛ በ website ኡ መመዝገብ፣ በአራተኛ ደረጃ በተቀመጡት የክፍያ አማራጮች በቴሌብር ወይም በሲቢኢ ብር ወይም ደግሞ በሞባይል ባንክ ማለት ነው በ3 ሰዓት ውስጥ ክፍያውን መክፈልና መፈጸም። በአምስተኛ ደረጃ ወይም በመጨረሻ ደረጃ ማለት ነው ያመለከታችሁበትን ማለት ነው ኮፒ አድርጋችሁ ይዛችሁ ወደ immigration office መሄድ ይኖርባችኋል ማለት ነው። ክቡራን የቻናላችን ቤተሰቦች፣ እንግዲህ በዋናው ገጽ ላይ ማለት ነው link ኡን እዚህ ላይ እንደምትመለከቱት screen ላይ አስቀምጬላችኋለሁ። ቀጥታ በዛ search እንዳደረጋችሁ በዚህ መንገድ ያመጣላችኋል ማለት ነው። ስለዚህ how to apply regular passport ይላል ማለት ነው። ስለዚህ urgent ማለት ነው፣ urgent ፓስፖርት እንዴት ማውጣት እንደምንችል እዚህ ላይ አስቀምጥልናል። እነዚህን የተዘረዘሩ አስቸኳይ ፓስፖርት፣ expired የሆኑ ፓስፖርቶችን፣ ሌባ የሰረቃችሁን እንዲሁም ደግሞ የተጎዱ ወይም የተበላሸ ፓስፖርት ለማውጣት የምንጠቀምበት website ና ድረገጽ ነው ማለት ነው። ስለዚህ አዲስ ፓስፖርት በአስቸኳይ እንዴት ማውጣት እንደምንችል new passport appointment የሚለውን click እንዳደረጋችሁ በቀጥታ በዚህ መንገድ ያመጣልናል ማለት ነው። እንግዲህ ሁለት አማራጮች አሉ፣ የ2 ቀንና የ5 ቀን ማለት ነው። የክፍያ መጠኑም እዚህ ላይ ተቀምጦላችኋል ማለት ነው። በ2 ቀን የምታወጡ 25 ሺህ ብር እንዲሁም በ5 ቀን ደግሞ ከሆነ 20 ሺህ ብር ከፍላችሁ በአስቸኳይ ማውጣት ትችላላችሁ ማለት ነው። ውድና የተከበራችሁ የቻናላችን ቤተሰቦች፣ እንግዲህ ይህንን link መሰረት አድርጋችሁ ከታች እነዚህን አማራጮች ካያችሁ በኋላ ማለት ነው ከታች apply የሚለውን ይኸው እንደምትመለከቱት apply የሚለውን click ታደርጉና ወደ ውስጥ እያንዳንዱን እንሞላለን ማለት ነው። እንግዲህ apply ብየዋለሁ። Apply እንዳላችሁት በዚህ መንገድ ያመጣላችኋል። ስለዚህ ወደ ላይ scroll ታደርጉና I agree የምትላለች። ስለዚህ I agree የምትለዋን አንዴ click ታደርጋላችሁ ማለት ነው። ከዛም በመቀጠል box ኧን click እንዳደረግነ ከታች ወረድ ብለን start individual appointment የሚለውን ቀስጧን ማለት ነው click እናደርጋታለን ማለት ነው። Click እንዳደረጋችሁት በዚህ መንገድ ያመጣላችኋል ማለት ነው። እንግዲህ እዚህ ላይ የምናያቸው ዋና ዋና ነጥቦች አሉ። አዲስ ለማውጣት፣ የተሰረቀባችሁንም ለማውጣት እንዲሁም ለማደስ ልዩ ልዩ formality ዎች አሉ። በዛ formality መሰረት ትሰራላችሁ ማለት ነው። ስለዚህ ዛሬ የማሳያችሁ አስቸኳይ ፓስፖርት ለማውጣት በአዲስ ማለት ነው new passport appointment የሚለውን አንዴ click አደርጋለሁኝ። ልክ ይህንን አንዴ click እንዳደረግኩኝ በዚህ መንገድ ያመጣልኛል። Urgent types ይላል ማለት ነው። Box ውስጥ ወይም ደግሞ ሳጥን ውስጥ የምትመለከቱትን urgent types information ኦችን በትክክል እንሞላለን። እንግዲህ አስቸኳይ ፓስፖርት የምንሞላው ይችን አቅጣጫው ቀስቷ የሚያመለክታትን option ኗን እንሞላለን ማለት ነው። ሁለት ኦፕሽኖች ስላሉ የ2 ቀንና የ5 ቀን ማለት ነው። ስለዚህ የ2 ቀን የምትፈልጉ የመጀመሪያውን click ታደርጋላችሁ። በ5 ቀን ደግሞ ከሆነ ለማውጣት የፈለጋችሁ ሁለተኛውን click ታደርጉና I'm not robot የምትለዋን box ኧን right ታደርጉታላችሁ ማለት ነው። ስለዚህ እሷ እንደነካችሁ image ያመጣላችኋል። ከላይ የሚያዛችሁን select ታደርጉለትና ታልፋላችሁ ማለት ነው። ከዛም በመቀጠል next የሚለውን አንዴ click እናደርጋለን። ይህንን click እንዳደረግነ በዚህ መንገድ ያመጣልናል ማለት ነው። ክቡራን የቻናላችን ቤተሰቦች፣ እንግዲህ እዚህ ላይ እያንዳንዱን information የምትሞሉበት ይሆናል ማለት ነው። Site selection ማለት ነው። Site selection ባላችሁበት ቦታ ሁናችሁ ማለት ነው ፓስፖርቱም ሲመጣ ለማውጣት እንዲመቻችሁ ትመርጡለታላችሁ ማለት ነው። አዲስ አበባ ከሆናችሁ normally አዲስ አበባ ብላችሁ ትሞላላችሁ። ኢሚግሬሽን ያው የአዲስ አበባ ኢሚግሬሽን ዋናው መስሪያ ቤትም እንደሆነ select ታደርጉለታላችሁ ማለት ነው። ከዛ ውጭ የክልል ከተሞችን ባላችሁበት ክልል ማለት ነው። ለምሳሌ ይኸው እንደምትመለከቱት አዲስ አበባ፣ አፋር፣ አማራ፣ ቤንሻንጉል ጉሙዝ፣ Central Ethiopia Region States ይላል፣ ድሬዳዋ፣ ሌሎችም ክልሎች በዝርዝር ተቀምጠዋል። Select ታደርጉለታላችሁ ማለት ነው። ስለዚህ እኔ አዲስ አበባ ስለሆንኩኝ ሙሉ information ኑን ሞላለታለሁ አዲስ አበባ እንደሆንኩኝ። ከዛም ከሞላችሁ በኋላ next ትሉታላችሁ ማለት ነው። Next እንዳላችሁት ክቡራን የቻናላችን ቤተሰቦች፣ እንግዲህ በዚህ መንገድ ያመጣልናል ማለት ነው። Urgent types እንዲሁም ደግሞ site selection ን በትክክል ሞልተናል፣ right right ብሎልናል ማለት ነው። ከዛ በሶስተኛ ደረጃ የሚጠበቅብን ወይም ደግሞ የሚቀረን ምንድን ነው?
Date and times ይላል ማለት ነው። ስለዚህ እሱን next እንለዋለን። Next እንዳልነው ብዙ ጊዜ እዚህ ላይ ሊያስቸግራችሁ ይችላል እና ደጋግማችሁ ሞክሩት። ይኸው next ብየዋለሁ። ከዛ በቀጥታ አሳልፎኛል ማለት ነው። ስለዚህ personal information እንድሞላ አዝዞኛል። Personal information ኣችሁን በትክክል ትሞላላችሁ ማለት ነው። ስማችሁን ማለት ነው። First name ይላል፣ የ first name፣ ከዛ father name ይላል፣ እንዲሁም ደግሞ grandfather name ይላል። ስለዚህ እዚህ ላይ በትክክል ሙሉ ስማችሁን መጻፍ ይኖርባችኋል። ምክንያቱም ከፓስፖርታችሁ ከወጣ በኋላ edit ለማድረግ ወይም ደግሞ ለማስተካከል ትቸገራላችሁ ማለት ነው። ስለዚህ በትክክል ሙሉ ስማችሁን ከላይ በእንግሊዘኛ መጻፍ ይኖርባችኋል። ከታች ደግሞ በአማርኛ ደግማችሁ መጻፍ ይጠበቅባችኋል ማለት ነው። ከዛም በመቀጠል ምንድነው የ nationality ይላል። Nationality ትሞላላችሁ። Phone number ይላል። ስልካችሁን የምትጠቀሙበትን ስልክ ትሞላላችሁ። በትክክል ከሞላችሁ በኋላ ከታች ኢሜል ይላል ማለት ነው። Active የሆነ ኢሜል ካላችሁ ኢሜላችሁን ማስገባትና መሙላት ይኖርባችኋል ማለት ነው። ከዛም በመቀጠል ምንድነው normally birth place ይላል። እንግዲህ birth place ኣችሁን ትሞላላችሁ ማለት ነው። የተወለዳችሁበትን ሀገር በትክክል ከሞላችሁ ከታች አሁንም በድጋሚ ምንድነው birth certificate ይላል። ስለዚህ የ birth certificate ቁጥር እዚህ ላይ ትሞላላችሁ። ከዛም ደግሞ ምንድነው እንግዲህ እዚህ ላይ occupation ይጠይቃል ማለት ነው። Occupation የሚለውን click እንዳደረጋችሁ ብዙ ኦፕሽኖች አሉ። እዚህ ላይ ይህንን መሰረት አድርጋችሁ ትሞላላችሁ። እንግዲህ ስራ ካላችሁ፣ የተመረቃችሁ ከሆነ፣ እንዲሁም ተማሪም ከሆናችሁ ትመርጡለታላችሁ ማለት ነው። ያን ከመረጣችሁ በኋላ types of hair ይላል ወይም hair colors ይላል፣ የፀጉራችሁን color። ከዛ ደግሞ gender ይላል፣ gender ኣችሁን ትሞላላችሁ። Marriage ይጠይቃል። ያገባችሁ ከሆነ married ትሉታላችሁ፣ ያላገባችሁ ከሆነ ደግሞ single ትሉታላችሁ ማለት ነው። ከዛም ይህንን ከሞላችሁ በኋላ ምንድነው height ይላል። እንግዲህ ቁመታችሁን እዚህ ላይ normally ትሞሉለታላችሁ ማለት ነው። ከዛ eye color፣ eye color ን ትመርጡለታላችሁ። Eye color ማለት ነው። ከዛ ከጨረሳችሁ በኋላ next ትሉታላችሁ ማለት ነው። ክቡራን የቻናላችን ቤተሰቦች፣ እንግዲህ next እንዳላችሁት አሁንም ሙሉ personal information ኣችሁን አሁንም በድጋሚ ክልላችሁን፣ ወረዳችሁን፣ ዞናችሁን ስለሚጠይቅ እሱን ትሞላላችሁ ማለት ነው። እኔ አዲስ አበባ ብዬ ስለሆነ እየሞላሁትኝ አሁንም በድጋሚ state ይላል፣ አዲስ አበባ እለዋለሁኝ። ከዛ ዞን ይላል፣ ዞንም ያው አዲስ አበባ ከሆነ ወይም ዞናችሁን ትጽፋላችሁ ማለት ነው። ከዛ ወረዳችሁን ትሞላላችሁ። ወረዳችሁንም ከሞላችሁ በኋላ ወረድ ብሎ ደግሞ ምን ይጠይቃል? ቀበሌም ይጠይቃል ማለት ነው። ክቡራን የቻናላችን ቤተሰቦች፣ እንግዲህ እዚህ ላይ ስትሞሉ ያው ያላችሁበትን ቦታ ነው መሙላት የሚጠበቅባችሁ። ምክንያቱም መታወቂያችሁም ከልደት ካርዳችሁ ጋርም ተመሳሳይ መሆን ስላለበት የምትሞሉት information ጥንቃቄ ማድረግ ይጠበቅባችኋል ማለት ነው። ስለዚህ ቀበሌንም ከታች አስተካክላለሁ፣ እሞላለሁ ማለት ነው። ይህንን ከሞላችሁ በኋላ ቀጣይ የሚጠይቃችሁን ትሞላላችሁ። ምንድነው house number ይላል። እንግዲህ house number ካላችሁ house number ኣችሁን ትሞላላችሁ። ከሌለ ደግሞ 00 ብላችሁ ታልፉታላችሁ ማለት ነው። ከዛ ፖስታ ይጠይቃል። ፖስታ P.O. Box ማለት ነው። ካለ ትሞላላችሁ፣ ከሌለ ደግሞ 00 ብላችሁ next ትሉታላችሁ ማለት ነው። ከዛ next እንዳላችሁት ወደ ሶስተኛው personal information ወስዶናል ማለት ነው። Add family ይላል። ስለዚህ family ያችሁን ማስገባት የምትፈልጉ ከሆነ ልክ በዚህ መንገድ ያመጣላችኋል ማለት ነው። Option one እንደነካችሁት father እና የ mother ይላል። ይህንን እንደነካችሁት ማለት ነው ፋዘርን የማዘርን የፋዘርን information መጨመር ከፈለጋችሁ እዚህ ላይ መሙላት ትችላላችሁ። መሙላት ካልፈለጋችሁ ግን በቀጥታ ምን ታደርጋላችሁ? ታልፉታላችሁ ማለት ነው። መሙላት የምትፈልጉ ግን በዚህ መንገድ ትሞላላችሁ ማለት ነው። Select ታደርጋላችሁ። ከዛ ስም ታስገባላችሁ። የመጀመሪያ ስም፣ ከዛ እንዲሁም የ father ስም፣ ከዛ add family ብላችሁ ታልፋላችሁ ማለት ነው። ካልፈለጋችሁ next ትሉታላችሁ ማለት ነው፣ ግዴታ ስላልሆነ። ከዛም next እንዳላችሁት እንግዲህ የፓስፖርት information ኣችሁን እዚህ ላይ መምረጥ ይጠበቅባችኋል ማለት ነው። Passport page ማለት ነው ይጠይቃችኋል። ስለዚህ የፓስፖርት page ኣችሁን 32 pages የሚለውን select ታደርጉለታላችሁ። Select ካደረጋችሁለት በኋላ ከታች box ኧን ማለት ነው I am not robot ብላችሁ እሱን ትፈቅዱለታላችሁ ማለት ነው። ይህንን ካላችሁት በኋላ የሚመጣላችሁን select ታደርጉና verified አድርጋችሁ ታልፋላችሁ ማለት ነው። ከዛም next ትሉና ቀጣዩን step እንሞላለን ማለት ነው። ክቡራን የቻናላችን ቤተሰቦች፣ እንግዲህ አራተኛው step ላይ ደርሰናል። አሁን ከዚህ የሚቀር ምንድነው? Attachment ማለት ነው። እንግዲህ ፋይላችንን attachment የምናደርግበት ቦታ ላይ ደርሰናል ማለት ነው።
እንግዲህ ቀጥታ next እንዳላችሁት በዚህ መንገድ አመጦላችኋል። እዚህ ላይ የምትሞሏቸውን ፋይሎች እንግዲህ ጥንቃቄ ማድረግ ይጠበቅባችኋል ማለት ነው። የምትሞሉት የመታወቂያችሁን እና የልደት ካርዳችሁን ማለት ነው። እዚህ ላይ የምትሞሉ የልደት ካርዳችሁና መታወቂያችሁ እዚህ ላይ የተዘረዘሩ ህጎች አሉ ማለት ነው። ሜጋባይቱ ምን ያህል መሆን እንዳለበት size ኡን ማለት ነው እዚህ ላይ ያሳየናል። ስለዚህ ያንን መሰረት አድርጋችሁ ትሞላላችሁ ማለት ነው። በመጀመሪያ እንግዲህ browser የሚለውን click ታደርጉና ወደ file manager ኣችሁ ይወስዳችኋል ማለት ነው። ስለዚህ ወደ file manager ኣችሁ ወይም ደግሞ ወደ ጋላሪያችሁ ይወስዳችኋል። ጋላሪያችሁ ላይ ያስቀመጣችሁትን መታወቂያችሁን ወይም ደግሞ የቀበሌ መታወቂያችሁን ማለት ነው select ታደርጉለታላችሁ። እሱን select እንዳደረጋችሁለት በቀጥታ ማለት ነው upload ያደርግላችኋል። በዚህ መንገድ size ኡ ትክክል ካልሆነ ግን X ያደርግና በቀይ ያስቀምጥባችኋል ማለት ነው። ስለዚህ ጥንቃቄ ማድረግ ይጠበቅባችኋል። ከዛም በመቀጠል የልደት ካርዳችሁን ታስገባላችሁ። የልደት ካርዳችሁንም select ታደርጉና ታስገቡለታላችሁ። እንዳስገባችሁ next ትሉታላችሁ ማለት ነው። Next እንዳላችሁት በዚህ መንገድ ሙሉ የሞላችሁትን information፣ ቀጠሮ ያስያዛችሁበትን ሁኔታ እዚህ ላይ በዝርዝር ያስቀምጥላችኋል ማለት ነው። ክቡራን የቻናላችን ቤተሰቦች፣ እንግዲህ በዚህ መንገድ ከሞላችሁ በኋላ ምንድን ነው፣ ውድ ደንበኞቻችን ለእድሳትም ሆነ ለአስቸኳይ ለቀጠሮ እንዲሁም ደግሞ ለጠፋባችሁ ፓስፖርት ስለሞላችሁ information ኑን ሙሉ ዝርዝር እዚህ ላይ እየገለጹ አጭር የጽሁፍ መልእክት ይደርስዎታል። አጭር የጽሁፍ መልእክት ሲደርስዎት ወደ አሉበት አካባቢ ወይም ወደ ኢሚግሬሽን በመሄድ የአሻራ የሚሞሉ ነገሮችን እንድትሞሉ ያዝዟችኋል ማለት ነው። እንግዲህ በዚህ መንገድ ይህንን personal information ኣችሁን እስከዚህን ድረስ ሞልታችኋል ማለት ነው። አሁን አንዱ እና ዋነኛው የሚቀረን ምንድን ነው? Payment method ይሆናል ማለት ነው። ስለዚህ ክፍያችሁም payment method option ኖች ስላሉ በእነዚህ payment method option ኖች መሰረት ትሞላላችሁ። ነገር ግን ከዛ በፊት personal information ኣችሁ ስህተት ከሆነ፣ በአጋጣሚ ተሳስታችሁ የሞላችሁት ከሆነ previous ብላችሁ ማስተካከልና ተመልሳችሁ መሙላት ይጠበቅባችኋል ማለት ነው። ትክክል ከሆናችሁ ግን ከታች confirm applicant details የምትለዋን click ታደርጉና box ኧን right ካላችሁ በኋላ next ትሉታላችሁ ማለት ነው። ከዛም payment method ኣችንን እዚህ ላይ አማራጮች አሉ። CBE ብር አለ፣ Commercial Bank አለ፣ ቴሌ ብር አለ። ስለዚህ እናንተ በምትፈልጉበት መንገድ መክፈል ትችላላችሁ ማለት ነው። ለምሳሌ እኔ በቴሌብር ከሆነ መክፈል የምፈልግ ቴሌብር የሚለውን click አደርጋለሁ። ንግድ ባንክ ከሆነም ንግድ ባንክ የሚለውን click ታደርጋላችሁ። Click አድርጋችሁ confirm እንዳላችሁት በቀጥታ በስልካችሁ message ይመጣላችኋል ማለት ነው። የሚመጣላችሁን message click ታደርጉና ማለት ነው EP ብሎ የሚጀምር ኮድ አለ። ስለዚህ EP ብሎ የሚጀምር ኮድ አለ። ለምሳሌ በንግድ ባንክ ከሆነ መክፈል የፈለጋችሁት ቀጥታ transfer የሚለው ጋር ትገባላችሁ፣ ወይም ደግሞ ባንክ ቤት በመሄድ መክፈል ትችላላችሁ ያችን ኮድ በመያዝ። በሞባይል ባንክ ከሆነ መክፈል የምትፈልጉት፣ ማለት application ኑን የንግድ ባንክ mobile bank application ኑ የምትጠቀሙ ከሆነ transfer የሚለው ላይ ትሄዳላችሁ። ከዛ account ሲጠይቃችሁ EP ብሎ የሚጀምረውን ኮድ ታስገቡና በቀጥታ የብሩን መጠንም ያስቀምጥላችኋል ማለት ነው። ለ2 ቀን ከሆነ 25 ሺህ ብር ነው። ለ5 ቀን ከሆነ ደግሞ 20 ሺህ ብር ማለት ነው። ስለዚህ ያንን ብር እዛ ላይ system ኡም እዚህ ላይ በቀጥታ ስለሚያስቀምጥ በዛ መሰረት ታስገባላችሁ። ይህንን ከጨረሳችሁ በኋላ ያስገባችሁበትን slip normally screenshot አድርጋችሁ መያዝ ትችላላችሁ። ባንክ ቤት ከሆነ ደግሞ slip ኧን ወይም ደግሞ ደረሰኟን መያዝ ይኖርባችኋል ማለት ነው። ያችን ይዛችሁ በስልካችሁ አጭር መልእክት ሲደርሳችሁ ማለት ነው ሄዳችሁ አሻራ በምትሞሉበት ቀን ያንን screenshot ያደረጋችሁትን ኮፒ አድርጋችሁ ይዛችሁ ሄዳችሁ ነው አሻራችሁ የምትሞሉ። በዚህ መንገድ ባላችሁበት ቦታ በማንኛውም ቦታ ሆናችሁ የፓስፖርት ቀጠሮ ማስያዝ ትችላላችሁ ማለት ነው። ውድና የተከበራችሁ የቻናላችን ቤተሰቦች፣ እንግዲህ እዚህ ቪዲዮ ላይ ጥሩ ነገር እንዳገኛችሁ ተስፋ አደርጋለሁ ማለት ነው። ስለዚህ ልክ የተለያዩ information እና አዳዲስ መረጃዎችን በየጊዜው እንዲደርሷችሁ ከፈለጋችሁ ቻናሉን subscribe በማድረግ ቤተሰብ እንድትሆኑ እያሳሰብኩኝ እንዲሁም like፣ share በማድረግም እንድታበረታቱኝ አሳስባለሁ ማለት ነው። ክቡራን የቻናላችን ቤተሰቦች፣ በሌላ ርዕሰ ጉዳይ እስከምንገናኝ መልካም ጊዜ፣ ሰላም ሁኑልን። Bye bye።